Dominant performance.
አይዞን፣ ዛሬ ፈተዋል፣ ነገ ደግሞ እንደግመዋለን።
በጣም ነው በጸሎት ከኔ ጋር የሆናችሁ ፈጣሪ እግዚአብሔር።
በ2004 የፈረንሳይ ኦሎምፒክ ውድድር ሀገራቸውን ለመወከል ከተጓዙ አትሌቶች ጋር ግፍ መስራት እንዲሁም እንደ ተመልካች ታዝበነው ወርቅ ሳይሆን ውድቀትን ይዘንበት የመጣንበት የኦሎምፒክ ተሳትፎ በእነ አትሌት ደራርቱ ቱሉ፣ በእነ ዶክተር አሸብር የተመራው የኢትዮጵያ አትሌቲክስ ብሔራዊ ቡድን። አባቶች መቼም ውሃን ከስሩ ነገር ከጥሩ ይሉ ነገር፣ እኛም ከጥሩ ለመጀመር ወደድን። ኢትዮጵያ የመጀመሪያ ወርቅም አገኘች። በሀገራችን ፓሪስ ኦሎምፒክ የመጀመሪያ ወርቅ በወንዶች ማራቶን በአትሌት ታምሩ ቶላ ማሸነፍም ችላለች።
Completely dominant.
አትሌት ታምሩ ቶላ በማራቶን ኦሎምፒክ ያሳካው የመጀመሪያ ወርቅ ሜዳሊያ ሆኖ ተመዝግቧል። ታምራት በዓለም አትሌቲክስ ሻምፒዮና በኦሪጎን ማራቶን አሸናፊ እንደነበር የሚታወስም ነው። አትሌት ታምራት በኦሎምፒክ ለሀገሩ ሜዳሊያ ሲያስገኝ ለሁለተኛ ጊዜ ሲሆን በሪዮ ኦሎምፒክ በ10,000 ሜትር የነሐስ ሜዳሊያ ባለቤትም ነበር። አትሌት ታምሩ ቶላ በፓሪስ ኦሎምፒክ በተጠባቂ የነበረ ሲሆን የሲሳይ ለማን ጉዳት ተከትሎ ውድድር ሊሳተፍም ችሏል። አትሌት ታምራት ቶላ ከገዛኸኝ አበራ ከ24 ዓመታት የመጀመሪያ ኦሎምፒክ የወርቅ ሜዳሊያ ለሀገራችን ማስገኘትም ችሏል። አትሌት ታምሩ ቶላ ከውድድሩ መጨረሻም እንዲህ በማለት አስተያየቱን ሰጥቷል። ወርቅ ለሀገሬ በማስገኘቴ በጣም ተደስቻለሁ ያለው ታምሩ ቶላ በፓሪስ ኦሎምፒክ ውድድር ለኢትዮጵያ የመጀመሪያውን ወርቅ ሜዳሊያ በወንዶች ማራቶን ያስገኘው አትሌት ታምሩ ቶላ ባስመዘገበው ድል እጅግ መደሰቱንም ተናግሯል።
ታሜ፣ ምን ተሰማ ወንድሜ? አይዞህ አይዞህ።
እኔ የምለው ነገር የለኝም። እኔ የምለው ነገር የለኝም። አትሌት ታምሩ ቶላ እኔ ረዳኝ እግዚአብሔር ነው፣ እግዚአብሔር ይመስገን ሲል በእንባ ታጅቦ ከድሉ በኋላ አስተያየቱንም ሰጥቷል። ውድድሩን በማሸነፌና በወርቅ ሜዳሊያ ለሀገሬ በማስገኘቴ በጣም በጣም ተደስቻለሁ ያለው አትሌት ታምሩ ቶላ በውድድሩም በ2 ሰዓት ከ06 ደቂቃ በሆነ ሰዓት በመግባት በወንዶች ማራቶን የኦሎምፒክ ሪከርድ ባለቤት መሆንንም ችሏል። በማራቶን ውድድር ላይ ሌላው ተጠባቂ አትሌት ቀነኒሳ በቀለ 38ኛ ወጥቷል። የኢትዮጵያ አትሌት ቀነኒሳ በቀለ በ2004 ፓሪስ ኦሎምፒክ ወንዶች ማራቶን ውድድር በጣም ከባድ እንደሆነ ከውድድሩ በኋላ ተናግሯል። የፓሪስ ኦሎምፒክ ውድድር በጣም አስቸጋሪ ነበር ሲል የገለጸው አትሌት ቀነኒሳ በቀለ እግሮቼን የሆነ ስሜት ተሰምቶኛል ሲል ከውድድሩ በኋላ አስተያየቱን ሰጥቷል። የ42 ዓመቱ ቀነኒሳ በቀለ በኦሎምፒክ ማራቶን መወዳደር እድሉ ትንሽ እንደዘገየ እና ምናልባት በሪዮ እና በቶኪዮ ኦሎምፒክ ቢሆን ብሎ መመኘቱንም ገልጿል። አትሌት ታምራት ቶላ አሸናፊ በሆነበት ውድድር አትሌት ቀነኒሳ በቀለ 39ኛ ደረጃን በመያዝ አጠናቋል።
The Olympic champion in the marathon.
አትሌት ታምሩ ቶላ በአበበ ቢቂላ፣ በማሞ ወልዴ እና ገዛኸኝ አበራ በመቀጠል አራተኛ ወንዶች ኦሎምፒክ ማራቶን ወርቅ አሸናፊ ለመሆንም በቅቷል። ይሁን እንጂ በ2004 የፓሪስ ኦሎምፒክ ውድድር እርስ በርስ መባላታቸውን የጀመሩት እስከ ፍጻሜያቸው ጥሩ ያልሆነ ነገር በመመልከትና ባለመስማት ውድድሩን ልንጽፈው በጣት የሚቆጠሩ ቀናቶችም ቀርተዋል። ኦሎምፒክ ውድድር በመጣ ቁጥር አትሌቲክስ ቡድኑ እስከ ድብድብ የሚያደርሱ ውዝግቦችንም እየጨመረ መጥቷል። እንዲሁም ለውድድሩ የሚሳተፉ ተመርጠው የሄዱ አትሌቶች በመጎንተልም ጭምር በነ ዶክተር አሸብር፣ በነ አትሌት ደራርቱ ተያይዞታል። በተደጋጋሚ ችግር የሚወቀሰው አትሌቲክስ ቡድኑ ከአጀማመራቸው ይልቅ ፍጻሜያቸው የሚያምር አትሌቶች መምረጥ የሚቸገርባቸው ነገርና ዋነኛው ነገር እንደሆነም ይጠቀሳል። በቀደሙት አትሌቶች የግልም ሆነ የቡድን ስራ ሰርተው ሀገራቸውን ሕዝብ በማስደሰት መለያቸው ሲሆን የዘንድሮ ውድድር ግን ከሀገር ፍቅር ይልቅ የግል ጥቅም የበዛበት ውድድርም ሆኗል። ከዚህም ጉዳይ ጋር በተያያዘ የቀድሞ አትሌት ሻለቃ ኃይሌ ገብረስላሴ በፓሪስ በመገኘት ውድድሩን በቅሬታ እየተካፈለ ይገኛል። ሻለቃ ኃይሌ ገብረስላሴ ለ99 ኤፍኤም ሬዲዮ እንዲህ ሲል ቃላቸውን ሰጥተዋል። ኢትዮጵያ በፓሪስ ኦሎምፒክ ያጌጠችበት ነው መባሉ ስላቅ ነው ሲል ገልጾታል። በመቀጠልም ስለ ውድድሩ ከሆነ እስካሁን ሜዳሊያ አልተገኘም፣ አንገትም የሚያስደፋ ውጤት ነው ሲል ተናግሯል። ኃይሌ በዚህ ውስጥ ግን አትሌት በሪሁን አረጋዊ፣ ጽጌ ዱጉማ፣ በተለይ ምስጋናው ዋቁማ ላሳዩት ጥረት ሊደነቅ የሚገባ ነው ሲልም ገልጾታል። ኃይሌ በተፈጠረው ነገር ኃላፊነቱን መነሳት በቂ አለመሆኑ ሲናገር መጠየቅም አለባቸው ሲል አሳስቧል። ጉዳዩ አሳሳቢነት በቆይታ ያነሳው ኃይሌ በቀጣይም ወደ ቦክስ መሄዱ አይቀርም፣ የህግ ተጠያቂ መኖር አለበት ሲል ተደምጧል። አያይዞም ወደ ስፍራ ያቀኑ ሰዎች በቁጥር በርካታ መሆናቸውን የጠቆመው ኃይሌ እኔ የምፈራው ከዚህ በኋላ ያለውን ነው፣ ምን ያህል ሰው ተመልሶ ይመጣል የሚል ጥያቄ በምላሽም ሰጥቷል። ከዚህም ርዕስ ጋር ተያይዞ የተለያዩ ወቀሳዎች እየተነሳበት የሚገኘው ፌዴሬሽኑ እንዲህ በማለትም አትሌቶችም ሀሳባቸውን ገልጸዋል። በዚህ ርዕስ ተያይዞም ደራርቱ ትወዳደሪያለሽ ብላኛለች፣ ስሄድም ለብቻዬ ነው ትኬት ተቆርጦልኝ እንደ ሌባ የሄድኩት ስትል አትሌት ፍሬወይኒ ኃይሉ ተናግራለች። ኢትዮጵያዊቷ አትሌት ፍሬወይኒ ኃይሉ በሐሰት 1500 ሜትር ትወዳደሪያለሽ ተብዬ ወደ ፓሪስ እንድሄድ ተደርጎ ደግሞ በደል ተፈጽሞብኛል ስትል ቅሬታዋንም ገልጻለች። አትሌቲክስ ፌዴሬሽን ፕሬዝዳንት ደራርቱ ቱሉ 1500 ሜትር አስተካክለሻል፣ ስራሽን ብቻ ስሪ፣ አትጨናነቂ ብላኝ ነበር የምትለው አትሌቷ ቃሏን ሳይፈጸም እንደቀረ ተናግራለች። አያይዛም እውነትም የተሳካልኝ መስሎኝ ነበር ወደ ፓሪስ የመጣሁት ያለችው አትሌት ፍሬወይኒ እንደማትወዳደር ባውቅ ቁርጤን አውቄ እቀመጥ ነበር ስትል ተናግራለች። በመጨረሻም እዚሁ ለምን አልነገሩኝም ስትል ብስጭቷን በወሬዋ ቋጭታለች። በሌላ በኩል ደግሞ የተመለከትነው ወቀሳ በአትሌት ዮሚፍ ቀጀልቻ ነው። እሱም የሰጠው አስተያየት ስንመለከት ዶክተር አሸብር ይፈራሉ አላቅም በማለት ንግግሩን የጀመረው ዮሚፍ ሀሳቡንም ቀጠለ። ህዝቡ ይቅርታ መጠየቅ እፈልጋለሁ፣ ህዝባችን የብር ሜዳሊያ አልለመደም በማለት ይቅርታውን የጠየቀው ዮሚፍ ቀጀልቻ የተጠበቀውን ውጤት አለማስመዝገባቸውንም ገልጿል። አያይዞም ዮሚፍ በ5000 ሜትር ለመወዳደር ጥያቄ አቅርቤ የነበረ ቢሆንም አትገባም የሚል ምላሽ ተሰጥቶኛል ይላል። በተጨማሪ በ10,000 ሜትር ያጣሁት ነገር ሀገሬን ለመካስ በ5000 ሜትር እድል ስጡኝ ስል ዶክተር አሸብርን ጠይቄ እሳቸው ናቸው አትገባም ያሉኝም ብሏል። አትሌቶቹም ቅሬታቸውን ለመናገር እንደሚፈሩ ገልጸው ዮሚፍ ሁሉም ሰው መናገር ይፈራል፣ ሚዲያውም ይፈራል፣ ወይም ደግሞ ዶክተር አሸብር ይፈራሉ፣ አላውቅም፣ ሁሉም ሰው ግን ደስተኛ አይደለም የሚል መልእክትንም ሰጥቶናል። በመጨረሻ ውዝግቡ ተጽዕኖ እንዳለው የገለጸው ዮሚፍ አትሌቶች መነሳሳት የሚኖረን መሪዎቻችን ጤነኛ ሲሆኑ ነው ሲል ተናግሯል። አትሌቱ ቂም ይዞ ደስተኛ ሊሆን አይችልም፣ አትሌት ጥሩ አእምሮ ይፈልጋል በማለት ንግግሩን ቋጭቷል። እንዲሁም በተጨማሪ በፓሪስ ድረስ ሄደን እንዳንገባ ከተከለከሉ መካከል ምክትል ፕሬዝዳንት ገዛኸኝ አበራ ይገኝበታል። ገዛኸኝ በውስጡ የተደበቁ ሚስጥሮቹንም አፈንድቷል። ጉዳዩ ለኃላፊዎች ዘመድና ባለስልጣናት የኢትዮጵያ መንግስት፣ የኢትዮጵያ ኦሎምፒክ ኮሚቴ ፌዴሬሽን እንዲመረመርም ጠይቋል። ገዛኸኝ በውስጡ የተደበቁ ሚስጥራትንም አፈንድቷል። በኢትዮጵያ 56 ሰው በእግሩ ብቻ ሳይሆን በእጁም ሄዷል፣ ማለትም ኮቴ በመስጠት ነው የገቡት በማለት የገለጸው ገዛኸኝ ይህ ሁሉ ህዝብ በማን ገንዘብ ነው የገባው የሚል ጥያቄ በጥያቄ መልኩ አንስተዋል። አትሌት ገዛኸኝ የይለፍ መግቢያ ባለማግኘቱ በሰው ግባ ተብሎ እንደነበረ የገለጸው አትሌቱ አሁን ግን በግሉ ከፍሎ እየገባ እንደሆነም ተናግሯል። ብዙ ሰዎች ጋር ያልደረሰው ይህ መረጃ መግቢያ ሲቀባበሉ አምስት ኢትዮጵያውያን ልዑካን በፖሊስ ተይዘው ነበረ ያለው አትሌቱ ገዛኸኝ አበራ ስማቸውንም መጥቀስ ባይፈልግም ከሰጪው እስከ ተቀባዩ ለ48 ሰዓትም ታስረው ነበር ሲል ሀሳቡን ተናግሯል። የኢትዮጵያ ኦሎምፒክ ኮሚቴ ዝምድና የሚፈሩበት ቤት ነው፣ ፖለቲከኞችም የገቡበት ቤት ነው፣ ሁሉም ወደ ሙያው ቢሄድ ይሻላል ሲል ተናግሯል። ከውድድሩ አስከፊነት ይልቅ የአትሌት ገዛኸኝ ንግግር የከነከናቸው በሚዲያ በመውጣት ዶክተር አሸብር ምላሽም ሰጥተዋል። ዶክተር አሸብርም በፓሪሱ ምንም አይነት የታሰረ ሰው የለም፣ ገዛኸኝ የተናገረው ምንም እውነት የሌለው ወሬ በማለትም ፈርሾታል። መረጃው ከሪዮት ሚዲያ ጋር በተደረገ ቆይታ ነው ያገኘነው። ውድ ክቡራን ተመልካቾቻችን እስከዚህ ሰዓት አብራችሁን ስለነበራችሁ እያመሰገንን በ2024 የኦሎምፒክ ውድድር ምን ሀሳብ አላችሁ? Comment ላይ ሳታስቀምጡልን እንዳትወጡ በማለት የዕለቱ መልእክት ነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ለእናንተ ይሁን። መልካም ጊዜ።